ዶክተር አብይ በአልጄሪያ፣ አሜሪካዊው ምሁር ሀያላኑን ወቅሰዋል። የአማራ ክልል መንግስት ጥሪ፣ የከሸፉት የህወሓት ዲያስፖራዎች፣ የሀገር መከላከያ የጸና አቋም። ሰላም ጤና ይስጥልን ውድ የሀሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በአልጄሪያ እያደረጉት ባለው ይፋዊ የስራ ጉብኝት በርዕሰ መዲናዋ አልጀርስ የሚገኘውን የሀገሪቱን የሰማዕታት መታሰቢያ ሙዚየም መጎብኘታቸው ተገልጿል። ጠቅላይ ሚኒስትሩ በስፍራውም የአበባ ጉንጉን አኑረዋል። በአልጀርስ የሚገኘው የሰማዕታት መታሰቢያ እንደ አውሮፓውያኑ ዘመን አቆጣጠር በ1982 አልጄሪያ 20ኛ ዓመት የነጻነት በዓሏን ስታከብር ለሀገሪቱ ነጻነት የህይወት መስዋዕትነት የከፈሉ ዜጎችን ለማሰብ በይፋ ተመርቆ ለጎብኚዎች ክፍት የሆነ እንደሆነም ተሰምቷል። የሰማዕታት መታሰቢያው በውስጡ 302 ጫማ ርዝመት ያለው ሐውልትና አልጄሪያውያን ለሀገራቸው ነጻነት የከፈሉትን ዋጋ የሚያሳይ ሙዚየምንም ይዟል። ጠቅላይ ሚኒስትር አብይ አህመድ በትላንትናው ዕለት ለይፋዊ የስራ ጉብኝት ከቀዳማዊት እመቤት ዝናሽ ታያቸው ጋር በመሆን ወደ አልጄሪያ ማቅናታቸውም ይታወሳል። በቆይታቸውም ከአልጄሪያው ፕሬዝዳንት አብዱል መጂድ ታቡኔ ጋር በመገናኘት የሁለቱን ሀገራት ግንኙነት በሚያጠናክሩባቸው ጉዳዮች ዙሪያ ውይይት እንደሚያደርጉም ይጠበቃል። የሀገር መከላከያ ሰራዊት የውጭ ግንኙነት ክፍል በኢትዮጵያ ያለው ወቅታዊ ሁኔታ ላይ በኢትዮጵያ ላሉ ዓለም አቀፍ ማህበረሰብ ተወካዮችና የሰላምና ጸጥታ ኃላፊዎች እንዲሁም ለሀገራት ወታደራዊ አመራሮች ይህንን ዜና እያጠናቀርን ባለንበት ወቅት ማብራሪያ እየሰጠ ነው። የመከላከያ የውጭ ግንኙነትና ወታደራዊ ትብብር ዳይሬክተር ጀነራል ሜጀር ጀነራል ተሾመ ገመቹ የሀገር መከላከያ ሰራዊት ኢትዮጵያ ላይ የሚቃጡ ማናቸውም አይነት የጥፋት ሙከራዎችን በአስተማማኝ መልኩ መቀልበስና መመከት የሚያስችለው ቁመና ላይ እንደሚገኝ ገልጸዋል። የህወሓት የሽብር ቡድን የሰላም አማራጮችን በመግፋት የኢትዮጵያ ጦር ላይ ዳግም ጥቃት መክፈቱን፣ ይህም የሽብር ቡድኑ ለሰላም ፍላጎት እንደሌለው የሚያሳይ እንደሆነ ሜጀር ጀነራል ተሾመ ለወታደራዊ አመራሮቹ አብራርተዋል። ህወሓት የጀመረው ጦርነት በቴክኖሎጂ መረጋገጥ የሚችል እንደሆነ የሽብር ቡድኑ በወትወት፣ ራማ፣ ቢሶበርና ዞብል እንዲሁም በአፋር ድንበር ጦርነት መክፈቱንም አያይዘው ገልጸዋል። መከላከያ ሰራዊት የሀገሩን ዳር ድንበር የህዝቡን ደህንነት የመጠበቅ ኃላፊነት እንዳለበት ያነሱት ሜጀር ጀነራል ተሾመ መከላከያ እንደ አንድ ቁልፍ የብሔራዊ ማስፈጸሚያ አቅም የኢትዮጵያን ብሔራዊ ጥቅም በተለይም የህልውና ጥቅም የማስከበር ተቋማዊ ግዴታ አለበት ሲሉም ነው የገለጹት። ስለሆነም ዓለም አቀፍ ማህበረሰብ የኢትዮጵያን እውነት ለሰላም የተከፈለውንም ዋጋ መረዳትና ከኢትዮጵያውያን ጎን ሊቆም እንደሚገባም አብራርተዋል። የኢፌዴሪ አየር ኃይል አካዳሚ በኤሌክትሮኒክስ፣ በአውሮፕላን አካልና ሞተር ጥገና እንዲሁም በመሰረታዊ የአቪዬሽን ሙያ ያሰለጠናቸውን የሰራዊቱን አባላት አስመርቋል። በዚሁ የምረቃ ስነ ስርዓት ላይ ተገኝተው በትምህርታቸው ብልጫ ላመጡ ሰልጣኞች የማበረታቻ ሽልማትን የሰጡት የኢፌዴሪ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ አየር ኃይሉ ከሀገራዊ ለውጡና ከተቋሚ ሪፎርሙ በኋላ የዝግጁነት አቅሙን ለማሳደግ በሰው ኃይል ግንባታ፣ በዘመናዊ ትጥቆችና ቴክኖሎጂ ብሎም ሰፋፊ የውጊያ መሰረተ ልማቶችን በማሟላት በትኩረት መስራት መቻሉን ገልጸዋል። ተመራቂዎች ያለንበትን ወቅት በመረዳትና የተማራችሁትን ሙያ ወደ ተግባር በመቀየር ሀገራዊ ግዴታችሁን መወጣት አለባችሁም ሲሉም አሳስበዋል። አየር ኃይላችን መከፈል የሚገባውን መስዋዕትነት ሁሉ በመክፈል ኢትዮጵያ ታፍራና ተከብራ እንድትኖር ለማድረግ በላቀ የዝግጁነት ደረጃ ላይ ይገኛል ሲሉም ማረጋገጫቸውን ሰጥተዋል። ለታላቅ ሀገር ታላቅ ተቋም በመገንባት ብሎም ብቃትና ጥራት ያላቸውን ባለሙያዎችን በማፍራትና የኢትዮጵያን ጠላቶች ድባቅ በመምታት አየር ኃይሉ የጀግኖች መፍለቂያ መሆኑን በተግባር እያስመሰከረ እንደሚገኝም ዋና አዛዡ ተናግረዋል። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ የክልሉ ሕዝብና መላ ኢትዮጵያውያን የጠላትን የተለመደ ሐሰተኛ ፕሮፓጋንዳን ወደ ጎን በመተው ከጠላት ጋር እየተፋለመ ለሚገኘው ጥምር ጦር ሕዝባዊ ደጀንነታቸውን እንዲያሳዩ ጥሪ አቅርበዋል። በአንድነት በጽናት የጠላትን እንቅስቃሴ ቀልብሰን በቅርቡ ለድል እንበቃለን፣ እናሸንፋለንም ሲሉ ነው ርዕሰ መስተዳደሩ ሐሳባቸውን የገለጹት። ርዕሰ መስተዳደሩ በማህበራዊ ትስስር ገጻቸው ላይ ባስተላለፉት መልእክት ዕድሜ ዘመኑን ሙሉ ከሰላም ይልቅ ጦርነትን እንደ መልካም አማራጭ የሚቆጥረው ወያኔ በአማራና በአፋር ክልሎች ላይ ዳግም ወረራ መፈጸሙን አንስተዋል። ወራሪው ቡድን ከኢትዮጵያ ሰላም ይልቅ መከፋፈልን፣ ከህዝብ አንድነት ይልቅ ጥላቻና ልዩነትን ዘርቶ ሲኮተኩትና ሲንከባከብ የኖረ ቡድን መሆኑንም አያይዘው ገልጸዋል። ጥፋትን እንጂ ፈጽሞ የሰላም መንገድን መርጦም ሆነ ተከትሎም አያውቅም ሲሉም ነው ይህንን አሸባሪ ቡድን የገለጹት። የዚህ የሽብር ቡድን ወረራን ለመቀልበስ ጀግናው የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ በጀግንነት በቆራጥነት ስሜት እየተፋለሙ መሆናቸውንም ርዕሰ መስተዳደሩ ይገልጻሉ። ጥምር ጦሩ የወያኔን ቀቢጸ ተስፋ አምክኖ ለድል መብቃት በሚችልበት አስተማማኝ ቁመና ላይ እንደሚገኝም ገልጸዋል። የአማራ ክልል ህዝብና መላ ኢትዮጵያውያን የጠላትን የተለመደ ሐሰተኛ ፕሮፓጋንዳ ወደ ጎን በመተው ከጠላት ጋር እየተፋለመ ለሚገኘው ጥምር ጦር ህዝባዊ ደጀንነታቸውን እንዲወጡ ጥሪ አቅርበዋል። ለአሸባሪ ህወሓት ሀገር የማፍረስ ተልዕኮ ድጋፍ የሚያደርጉ አካላት ከድርጊታቸው ሊታቀቡ ይገባል ሲሉ አሜሪካዊው የአፍሪካ ፖለቲካና ኢኮኖሚያዊ ጉዳዮች ተንታኝ ላውረንስ ፍሪማን ገልጸዋል። አሸባሪ ህወሓት ኢትዮጵያን ለማፍረስ የፌዴራል መንግስቱን የሰላም አማራጭ ወደ ጎን በመተው በቢሶበር ዞበልና ተኩለሽ በኩል ዳግም ጦርነትን ከፍቷል። አሜሪካዊው የአፍሪካ ፖለቲካና ኢኮኖሚያዊ ጉዳዮች ተንታኝ ላውረንስ ፍሪማን አሸባሪው ህወሓት ከኢትዮጵያ ጠላቶች ድጋፍ የሚደረግለት በመሆኑ በመንግስት የቀረበለትን የሰላም አማራጭ በመግፋት ዳግም ጦርነትን ከፍቷል። ከፌዴራሉ መንግስት የቀረበለት የሰላም አማራጭ ሂደት ላይ ያለ ወደ ዳግም ጦርነት መግባቱን ቡድኑ የውጭ ቡድን ድጋፍ እንዳለው ማረጋገጫ ነው ሲሉም አስረግጠው ገልጸዋል። ቡድኑ በምርጫ ስልጣን ይዞ ህዝብ እየመራ ያለውን መንግስት የጦርነት አዙሪት ውስጥ በማስገባት ኢትዮጵያ እንዳትረጋጋ እኩይ ዓላማ ይዞ እየሰራ መሆኑንም ገልጸዋል። በመሆኑም የአሸባሪውን ህወሓት ሀገር አፍራሽ እቅድ የሚደግፉ አካላት የግጭቱ አባባሽና የጥፋቱ ተባባሪ ከመሆን ሊቆጠቡ ይገባል ሲሉም ነው ሀሳባቸውን የገለጹት። ዓለም አቀፉ ማህበረሰብም የአሸባሪውን ሀገር የማፍረስ ተግባር አይቶ ዝም ከማለት ይልቅ ማውገዝ እንዳለባቸውም አያይዘው ገልጸዋል። ኢትዮጵያ ሉዓላዊ ድንበሯን ጥሶ በመግባት ለአሸባሪው ህወሓት የጦር መሳሪያ ሊያቀብል የነበረ አውሮፕላን መታ መጣሏም ተገቢ መሆኑን ተንታኙ ገልጸዋል። ምክንያቱም ይላሉ ላውረንስ ፍሪማን፣ የኢትዮጵያን አየር ክልል ጥሶ የገባ አውሮፕላን የሽብር ቡድኑ ግጭቱን በማስቀጠል የማዕከላዊ መንግስቱን ለማዳከም የታሰበ ነው። ኢትዮጵያን እረፍት በመንሳት እንዳትረጋጋ የማድረጉ ዓላማ ማዕከላዊ መንግስቱን በማዳከም እንደፈለጉ የሚያዙት ስርዓት የመፍጠር ሴራ ስለመሆኑም አንስተዋል። በመሆኑም ዓለም አቀፉ ማህበረሰብ አሸባሪ ህወሓት ትጥቁን በመፍታት ከሀገር የማፍረስ ተግባሩ እንዲቆጠብ ጫና እንዲያደርግም ጥሪ አቅርበዋል። ከህወሓት ጋር ድርድር ከህወሓት ጋር ድርድርም ውይይትም ልቀመጥ የሚል ያበደ ብቻ ነው። ይህን ያህል በቂ ልምድ ያገኘ ህዝብና መንግስት ሊጃጃል አይችልም። በፍጹም። ህወሓት ህልውናውን በጦርነት ላይ የተንጠለጠለ ብቻ ነው። አይደለም ከኢትዮጵያ ጋር በንግግር መስማማት ቀርቶ ከራሱ ክልል ጋር ስለማይስማማ ያለቀው ህዝብ ቢያልቅ ግድ የለውም። ከግማሽ ሚሊዮን በላይ ህዝብ የጨረሰ ፓርቲ በዚህ ሰዓት ጦርነት ካላበደ በቀር አይፈልግም። በውጭ የሚኖሩ ደጋፊዎቹ እውነቱን እያወቁ ግን ህዝባቸው ቢያልቅም ግድ የላቸውም። ምክንያቱም የህወሓት ሽንፈት ማለት የትግራይ ህዝብ ሽንፈት እንዲመስላቸው እየጋታ አሳድጓቸዋል። ስለዚህ በእነሱ አእምሮ ያለቀው ግማሽ ሚሊዮን ህዝብ ግድ አይሰጣቸውም። በአካል ጉዳት መከራ የሚያይ ከ100,000 በላይ ህዝብ አይታያቸውም። ብልህ ቢሆኑ ኖሮ የህወሓት አቅጣጫ ልክ አይደለም፣ ከዚህ በላይ ምን ዋጋ ልንከፍል እንችላለን? መለወጥ ከቻልን እንለውጠው፣ ካልሆነ ግዴታ ከህዝባችን ጫንቃ ይውረድ፣ በሌሎች ልጆቻችን እንደ አዲስ እንጀምር የሚል አይታያቸውም። ህወሓትን ሙሉ የትግራይ ህዝብ ቢያልቅ እንኳን ይደግፉታል። የህወሓት ሽንፈት የትግራይ ህዝብ አድርገውታል። አንድ ፓርቲ ከህዝብ በላይ በልጧል። በእነሱ አካሄድ ህወሓት ተገርፎ ጥሻ ለጥሻ ሲንጠባጠብ፣ ከሽንፈት አልፎ ገደል ለገደል ሲለቀም ሲሸነፍ፣ ያኔ በእነሱ እሳቤ የትግራይ ህዝብ ተሸንፏል። የሚጠቅም ሐሳብ በእልህ መሃል አይገኝም። እልህ ስህተትን ከመውለድ ውጪ አማራጭ አይሆንም። የትግራይ ዳያስፖራ ከየትኛውም ዓለም ይለያል። የአንድ ፓርቲ ህልውናን በህዝብ እልቂት ላይ የጻፈ ብቸኛም ነው። አይተናል። የብዙ ሀገራትን ዲያስፖራዎችን ከህዝባቸው ፓርቲን አስበልጠው አያውቁም። እንዲያውም ህዝባቸውን ላስጨረሰ እምቢ ይላሉ? እንዴትስ አይነት ሞራል ነው? በአይናችን ይህንን ሁሉ እልቂት አይተን ህወሓትን ደግፈው የትግራይ ህዝብ ሲማገድ ዝም የሚሉት፣ አምልጠው ወደ አማራ ክልል የተሰደዱት የሚሉትን ሰቆቃ መስማት ብቻውን በቂ ነበር። አይሰሙም። ህወሓት ደህና አድርጎ ሰርቶላቸዋል። ይኸው እያዩት ነው። በተዘጋ ጨለማ ውስጥ የሚደግፉት ፓርቲ መቀሌ ከተማን በአካል ጉዳተኞች ሞልቶ፣ አሁን ደግሞ ጭራሽ እያፈነ አካል ጉዳተኞች እንዳይታዩ እያደረገም ታየ። እሱ ብቻ አይደለም። የህወሓት ጥቅም ለትግራይ ህዝብ የሞኝነት መንገድ ካልሆነ በቀር ለውጥ አያመጣም። ጦርነት በዚህ ዘመን በአንድ ሀገር ለዛውም መፍትሄ አይሆንም። ሀብትን ከመብላቱም በላይ ትውልድ ይጨርሳል። ያ ሁሉ የትግራይ ወጣት አልቋል። ብልህ ፓርቲ ቢሆን ኖሮ ከየትኛውም ነገር በላይ ጦርነትን አስወግዶ ያለቀውን ወጣት እንዳያልቅ ጠብቆ የተሻለ መንገድን በመረጠ ነበር። አሁንም የቀረውን ወጣት ማግዶ ሙሉ የትግራይን ህዝብ ከማሳለቅም በላይ የአካል ጉዳተኞች ቀጠና ሊያደርገውም አስበዋል። ህወሓት ከዚህ በኋላ ማታለሉ ጎጂ የሚሆነው ያንኑ የትግራይ ህዝብንና ራሱንና ራሱን ብቻ ነው። ጽሑፉ የልጅ አቤል ነው። ውድ የሀሳብ ሜዳ ታዳሚዎቻችን፣ ለሰዓት ያጠናቀርንላችሁ የመንተባሌ መረጃ ጥንቅራችን ይህች ላይ ያበቃች። ሀሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።